አንጋፋው ኢትዮጵያዊ የቲያትር ጥበባት ባለሙያ ተስፋዬ ገሰሰ አረፉ። ተስፋዬ ገሰሰ በኢትዮጵያ ኪነ ጥበብ ውስጥ ከ60 ዓመት በላይ ያገለገሉ መምህር፣ ደራሲ፣ ጸሐፌ ተውኔት፣ ተዋኝና ገጣሚ ነበሩ። ነገ ይቀበራሉ። ዜናው በዝርዝር። የአውሮፓ ህብረት ለኢትዮጵያ መንግስት በጀት መደጎሚያ ሊሰጠው የነበረውን የ90 ሚሊዮን ዩሮ እርዳታ ለሌላ ጊዜ አስተላለፈ። ሮይተር ዜና አገልግሎት የህብረቱን ሰነድ ጠቅሶ እንደዘገበው እርዳታው የዘገየው የትግራይ ውስጥ በሚደረገው ግጭትና ቀውስ ምክንያት ነው። ሰነዱ እንደሚያትተው ሶስት ስፍራ የሚከፈለው ድጎማ እንዲዘገይ ህብረቱ የወሰነው ህብረቱ አሁን ያለውን ሁኔታ ለመገምገም አሳሳቢ ላላቸው በተለይ አካባቢው ለሰብአዊ እርዳታ አቅርቦትና ለመገናኛ ዘዴዎች ክፍት እንዲሆን እንዲሁም ግጭት እንዲቆም ያቀረበው ጥያቄ መልስ ማግኘት አለማግኘቱን የሚያጤንበት ፖለቲካዊ ፋታ ለማግኘት ነው። ካለፈው ህዳር ማብቂያ ጀምሮ በኢትዮጵያ ፌዴራዊ መንግስትና በህዝባዊ ወያኔ ሓርነት ትግራይ መካከል የተደረገው ውጊያ በሰው ህይወት፣ አካልና ንብረት ላይ ያደረሰው ጉዳት እስካሁን በውል አልታወቀም። የተባበሩት መንግስታት ድርጅት ግን በውጊያው ከ950 ሺህ በላይ ህዝብ ሳይፈናቀል ወይም ሳይሰደድ እንዳልቀረ ይገምታል። 27 አባል መንግስታትን የሚያስተናብረው የአውሮፓ ህብረት ግጭቱ እንዲቆም ተፋላሚ ኃይላት አድርሰውታል የሚባለው የሰብአዊ መብት ጥሰት እንዲጣራ፣ ጋዜጠኞች አካባቢውን እንዲጎበኙ መጠየቁን ሮይተር የጠቀሰው ሰነድ ያትታል። ዜና አገልግሎቱ አክሎ እንዳለው ስለ ህብረቱ ውሳኔ የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤትና የኢትዮጵያ የገንዘብ ሚኒስቴር ባለስልጣናት አስተያየት እንዲሰጡ ቢጠይቅም መልስ አላገኘም። የአውሮፓ ህብረት ለኢትዮጵያ በየዓመቱ በአማካኝ 214 ሚሊዮን ዩሮ የልማት እርዳታ ይሰጣል። በተያያዘ ዜና የኢትዮጵያ መንግስት በትግራይ ብቻ ሳይሆን በመላ ሀገሪቱ ሰላም አስፍኖ ነፃና ትክክለኛ ምርጫ ለማድረግ እንዲጥር የጀርመን ምክር ቤት እንደራሴ መከሩ። በጀርመን ምክር ቤት የሶሻል ዲሞክራቲክ ፓርቲ ኤስፔዴ በጀርመንኛ ምህጻሩ እንደራሴና የአፍሪቃ ፖለቲካዊ ጉዳይ ቃል አቀባይ ክርስቶፎር ማቺ እንደሚሉት ኢትዮጵያ ለጀርመንም ሆነ ለአውሮጳ በጣም አስፈላጊ ወዳጅ ሀገር ናት። በኢትዮጵያ መንግስትና በቀድሞው የትግራይ ክልል ገዢ ፓርቲ ህወሀት መካከል የተፈጠረው አለመግባባት ወደ ጠመንጃ ውጊያ መናሩን ግን እንደራሴው አሳሳቢ ብለውታል። ይሁንና የኢትዮጵያ መንግስት የትግራዩ ግጭት ማብቃቱን ማሳወቁን እንደራሴው ጥሩ ነው ያሉት። የመጨረሻው መፍትሄ ግን እንደ ማቺ ፖለቲካዊ አስተሳሰብ ፖለቲካዊ መፍትሄ መሆን አለበት።
Am Ende kann es nur eine politische Lösung für die Konflikte in Äthiopien geben.
ኢትዮጵያ ውስጥ ላለው ግጭት የመጨረሻው መፍትሄ ፖለቲካዊ እልባት ማግኘት ሲቻል ነው። የትግራዩ ግጭት ከብዙዎቹ ግጭቶች አንዱ ነው። በእኛ በኩል የሚቀጥሉት ወራት ፖለቲካዊ መፍትሄ ለማግኘት፣ ሰላም ለማውረድና የኢትዮጵያ መንግስት ባስታወቀው መሰረት በሚቀጥለው ዓመት የሚደረገው ምርጫ ነፃና ፍትሐዊ እንዲሆን ለመዘጋጀት ጥረት ሊደረግባቸው ይገባል።
Die die äthiopische Regierung ja für Mitte des nächsten Jahres angekündigt hat.
ምዕራብ ኢትዮጵያ ወለጋ ሆሮ ጉዱሩ ውስጥ ታጣቂዎች ካለፈው እሁድ ጀምሮ በተለያዩ ስፍራዎች ባደረሱት ጥቃት ቢያንስ ስድስት ሰዎች ገደሉ፣ ሌሎች በርካታ ቆሰሉ። በዞኑ አሙሩ ወረዳ ሻቦ ዶብን በተባለው ቀበሌ ነዋሪዎች እንዳሉት በጥቃቱ የተገደለውን ሰው ትክክለኛ ቁጥር ማወቅ አይቻልም። ይሁንና አቶ ያሲን የተባሉ የአካባቢው ነዋሪ ለአሶሳ ወኪላችን ለነጋሳ ደሳለኝ በስልክ እንደነገሩት ጃቦ ዶበን ቀበሌ ብቻ ስድስት ሰው ተገድሏል። ታጣቂዎቹም አጋምሳ በተባለና ሃሮ በተባሉ ስፍራዎችም ጥቃቶች ማድረሳቸውን አቶ ያሲን አክለው ገልጠዋል። ወኪላችን ስለ ጉዳዩ መረጃ እንዲሰጡት የአሙሩ ወረዳ ፖሊስ ጽሕፈት ቤትንና የዞኑ አስተዳዳሪን በስልክ ለማነጋገር ቢሞክርም አልተሳካለትም። በሌላ ዜና የኦሮሚያ ኮሚኒኬሽን ቢሮ ባሰራጨው መረጃ ከህወሀት ጋር በመቀናጀት በኦሮሚያ ክልል በተለያዩ ዞኖች ጥፋት አድርሰዋል፣ ሰዎችን ገድለዋል፣ ዘርፈዋልም ያላቸውን 782 የኦነግ ሸኔ ታጣቂዎች ላይ እርምጃ መወሰዱን አስታውቋል። የእርምጃው ትክክለኛ ምንነት ግን በግልጽ አልተነገረም። ይህ ዶቼ ቬለ ነው።
በቤኒሻንጉል ጉሙዝ ክልል ከግልገል በለስ ማረሚያ ቤት ለማምለጥ የሞከሩ የተባሉ እስረኞች በፈጠሩት ረብሻ ቁጥሩ ያልታወቀ ሰው መሞቱ ተነገረ። የባህር ዳር ወኪላችን የአይን ምስክሮችን ጠቅሶ እንደዘገበው በአካባቢው ዛሬ ከሰዓት በኋላ ከፍተኛ ተኩስ ይሰማ ነበረ። ለማምለጥ የሞከሩ ከተባሉ እስረኞች ቢያንስ ሁለቱ ክፉኛ ቆስለው ሆስፒታል ሲደርሱ ሞተዋል። ሱዳን ለዓለም ባንክ መክፈል የነበረባት 1 ቢሊዮን ዶላር ዕዳ እንዲዘገይ የዩናይትድ ስቴትስ ግምጃ ቤት ዋስትና ሰጠ። የዩናይትድ ስቴትስ ግምጃ ቤት ሱዳን ያለባትን ያክል ዕዳ 1 ቢሊዮን ዶላር ለዓለም ባንክ የመሸጋገሪያ ያለው ብድር በመስጠቱ ሱዳን ከባንኩ አዲስ ብድር መውሰድ ትችላለች። የሱዳን የገንዘብ ሚኒስቴር እንዳስታወቀው በምጣኔ ሀብት ቀውስ የምትላጋው ሱዳን እስከ 1.5 ቢሊዮን ዶላር የሚደርስ ገንዘብ ከእንግዲህ ከዓለም አቀፍ የልማት ተቋማት መበደር ትችላለች። ሱዳን ከዩናይትድ ስቴትስ ጋር ገጥማው የነበረውን ጠብና ውዝግብ ለማስወገድና ከእስራኤል ጋር ሰላም ለማውረድ በቅርቡ ከተስማማች ወዲህ አሜሪካ ጥላባት የነበረውን ማዕቀብና ቅጣት አንስታላታለች። ከአሸባሪ መዝገብም ተሰርዛለች። የሱዳን ተጠባባቂ የገንዘብ ሚኒስትር ሄባ አሕመድ እንዳሉት የዩናይትድ ስቴትስ የአስመጭና ላኪ ባንክም አሜሪካውያን ባለሀብቶች ሱዳን ውስጥና ከሱዳን ጋር እንዲሰሩ በቅርቡ ዋስትና ለመስጠት ቃል ገብቷል። ዋስትናው እስከ 1 ቢሊዮን ዶላር ይደርሳል ነው የተባለው። ይህ በእንዲህ እንዳለ ዩናይትድ ስቴትስ አሸባሪዎችን የሚደግፉ መንግስታት ከምትላቸው ዝርዝር ውስጥ ሱዳንን ሙሉ በሙሉ መሰረዟን ጀርመን በደስታ ተቀበለችው። የጀርመን ውጭ ጉዳይ ሚኒስትር ሃይኮ ማስ ዛሬ ባሰራጩት ጽሑፋዊ መግለጫ እንዳስታወቁት የቀድሞው የሱዳን ፕሬዚደንት ዑመር ሐሰን አልበሽር ከስልጣን ከተወገዱ ወዲህ ምስራቅ አፍሪቃዊቱ ሀገር በሰላማዊና ዴሞክራሲያዊ ጎዳና እየተጓዘች ነው። ከአሸባሪነት መዝገብ ሙሉ በሙሉ መፋቋ ደግሞ ቀስ በቀስ እንድታንሰራራና ለዓለም ይበልጥ ክፍት እንድትሆን ይረዳታል። ኢትዮጵያዊው አንጋፋ የጥበብ ሰው ተስፋዬ ገሰሰ አረፉ። 84 ዓመታቸው ነበረ። ተስፋዬ ገሰሰ በአዲስ አበባ ዩኒቨርሲቲ ለረጅም ዘመን የቲያትር ጥበባት መምህር፣ ጸሐፌ ተውኔት፣ ተዋኝ፣ ደራሲና ገጣሚ ነበሩ። የቅርብ ዘመዶቻቸውና አድናቂዎቻቸው እንዳሉት አቶ ተስፋዬ ላለፉት 10 ቀናት በሕክምና ሲረዱ ነበረ። አልዳኑም። ጎሮጎቱ ሐረርጌ የተወለዱት አቶ ተስፋዬ ከ8 ዓመታቸው ጀምሮ ተፈሪ መኮንን አዳሪ ትምህርት ቤት ተምረዋል። የሁለተኛ ደረጃ ትምህርታቸውን እንዳጠናቀቁ ዩናይትድ ስቴትስ ውስጥ በቲያትር ጥበባት የማስተርስ ዲግሪያቸውን አግኝተው ወደ ሀገር ከተመለሱ በኋላ የብሔራዊ ቲያትር ስራ አስኪያጅነትን ጨምሮ በተለያዩ ኃላፊነቶችና በመምህርነት አገልግለዋል። በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር ነብዩ ባዬ እንደሚሉት አቶ ተስፋዬ በዚያ ዘመን ከተማሩ ጥቂት የኪነ ጥበብ አፍሪካውያን ምሁራን አንዱ ነበሩ።
በዛ በኖርዝ ዌስተርን ዩኒቨርሲቲ የማስተርስ ዲግሪ በቲያትር ጥበባት ይዘው የተመለሱ የመጀመሪያው ኢትዮጵያዊ ናቸው። በወቅቱም የዛሬ 60 ዓመት መሆኑ ነው። በሌሎችም የአፍሪካ ሀገራት በዛ ደረጃ የተማሩ በጣም በጣት የሚቆጠሩ አፍሪካውያን መካከል ነው የነበሩት። ከተመለሱም በኋላ የኢትዮጵያን ቲያትር ለማዘመን በጣም ብዙ ስራዎች ሰርተዋል።
ለአንደኛና ለሁለተኛ ደረጃ ተማሪዎች ለረጅም ጊዜ በማስተማሪያነት የምታገለግለው ሽልንገን የተባለችው የአቶ ተስፋዬ አጭር ልቦለድ በተከታታይ ኢትዮጵያውያን ትውልድ ዘንድ ሰፊ ተወዳጅነት ያተረፈች ነች። አቶ ተስፋዬም ከ10 የሚበልጡ የግጥም መድብሎች፣ ድራማና አጫጭር ልቦለዶችን የደረሱና የተረጎሙ እውቅ የጥበብ ሰው ነበሩ። ነገ አዲስ አበባ ውስጥ ይቀበራሉ። ይህ ዶቼ ቬለ ነው። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። የአውሮፓ ህብረት ለኢትዮጵያ መንግስት የበጀት መደጎሚያ ሊሰጠው የነበረውን የ90 ሚሊዮን ዩሮ እርዳታ ለሌላ ጊዜ አራዘመ። ህብረቱ እርዳታውን ያዘገየው የትግራዩ ግጭትና ቀውስ ያለበትን ሁኔታ ለማጣራት በሚል ምክንያት ነው። አንድ የጀርመን ምክር ቤት እንደራሴ ደግሞ የኢትዮጵያ መንግስት ለትግራይ ብቻ ሳይሆን በየአካባቢው ላሉት ግጭትና ቀውሶች ሰላማዊ መፍትሄ እንዲፈልግ መክረዋል።
ወለጋ ሆሮ ጉዱሩ ውስጥ ማንነታቸው በውል ያልታወቀ ታጣቂዎች በከፈቱት ጥቃት በትንሹ ስድስት ሰዎች ገደሉ። ነዋሪዎች እንደሚሉት ታጣቂዎቹ ካለፈው እሁድ ጀምሮ በተለያዩ ቀበሌዎች የሚኖሩ ሰላማዊ ሰዎችን እየገደሉ ነው። የኦሮሚያ ክልል በበኩሉ የህወሀት አባሪ ተባባሪና የኦነግ ሸኔ ታጣቂዎች ባላቸው ከ780 በላይ ሰዎች ላይ እርምጃ መወሰዱን አስታውቋል። አንጋፋው ኢትዮጵያዊ የቲያትር ጥበባት ባለሙያ ተስፋዬ ገሰሰ አረፉ። አቶ ተስፋዬ ገሰሰ በኢትዮጵያ ኪነ ጥበብ ውስጥ ከ60 ዓመት በላይ ያገለገሉ መምህር፣ ደራሲ፣ ጸሐፌ ተውኔት፣ ተዋኝና ገጣሚ ነበሩ። ነገ ይቀበራሉ። የዜናው መልእክት እስካሁኑ ነበር።
የዓለም ዜና ያቀረበልንን ነጋሽ መሐመድን አመሰግናለሁ።
የዜና መጽሔት።
የመጀመሪያው የዜና መጽሔት ዘገባችን በትግራይ ወቅታዊ ሁኔታ ላይ ያተኩራል። ከጥቅምት ወር ማለቂያ ቀናት አንስቶ ውጊያ ስታስተናግድ በሰነበተችው ትግራይ ክልል የህብረተሰቡ ኑሮ ቀስ በቀስ ወደ መደበኛው ዘይቤ መመለስ መጀመሩ እየተነገረ ነው። የመብራትና የውሃ አገልግሎት ከቀናት በፊት የጀመረ ሲሆን የስልክ ግንኙነት ደግሞ በአንዳንድ አካባቢዎች ዛሬም የለም። ዶይቼ ቬለ ያነጋገራቸው ማንነታቸው እንዳይጠቀስ የጠየቁ የመቀሌ ነዋሪ ካለፉት 2 ሳምንታት ወዲህ ከተማዋ መረጋጋት እንደሚታይባት ገልጸዋል። ሸዋዬ ለገሰ አጭር ዘገባ አጠናቅራለች።
ጦርነት ለትግራይ እንግዳ አይደለም። በተለያዩ ጊዜያት ለረዥም ዓመታት አካባቢው በጦርነት ውስጥ ዘልቋል። የመጨረሻው የኢትዮ ኤርትራ ጦርነት ነው። ይህ ጦርነት በእንጥልጥል ከቆመ በኋላ በድንበር አካባቢ ውጥረቱ ቢኖርም ከሞላ ጎደል ትግራይ የሰላም አየር ሲነፍስበት ቆይቷል። ጥቅምት 24 ቀን 2013 ዓ.ም ሌሊቱን ደግሞ ያልተጠበቀው ውጊያ ተከፈተ። በዚህ ውጊያ ሳቢያ ተስተጓጉሎ የነበሩ እንደ ውሃና መብራት እንዲሁም የስልክ አገልግሎቶች ካሳለፍነው እሁድ አንስቶ ዳግም ስራ መጀመራቸውን መንግስትም ዶችቨልም ያነጋገራቸው የመቀሌ ነዋሪዎች ገልጸዋል። ከተለያዩ አካባቢዎች በክልሉ የሚገኙ ማነጋገርና ያሉበትን ሁኔታ ለማወቅ የቻሉ ወገኖች የስልኩ አገልግሎት መመለስ እፎይታን እንደፈጠረላቸው ይናገራሉ። እዚህ ጀርመን ከሚኖሩት ስማቸው እንዳይገለጽ በመጠየቅ ከስፍራው አገኘሁ ያሉትን አጋርተውናል።
ባንክ ገና ነው፣ አልተከፈተም። የተከፈተው እንደሰማሁት አላማጣ አካባቢ ብቻ ነው። በዚህ እርግጠኛ ነኝ እስከ ትናንት ድረስ ማለት ነው። ሌላው ህዝቡ በጣም በጭንቀት ነው ያለው። ለምሳሌ ወደ አድዋ፣ ወደ አዲግራት፣ ወደ ተንቤን፣ ወደ ሽሬ መደወል አይቻልም። ስልክ አይሰራም። የምግብ ሁኔታ ችግር እንዳለ፣ ብዙ ሱቆች እንዳልተከፈቱ መቀሌ ሰምቻለሁ።
የስልክ አገልግሎቱን በተመለከተ ከመቀሌ ያነጋገርናቸው የከተማዋ ነዋሪም እሳቸው ያሉትን ያረጋግጣሉ። የስልክ መስመር ሙሉ ለሙሉ ይሰራል ማለት እንደማይቻል፣ ለመነጋገርም ባለው የጥራት ችግር ምክንያት ከቤት ወጥቶ ከፍ ያለ ቦታ ላይ መሆን እንደሚያስፈልግ፣ ከመቀሌ በስተደቡብ ያሉ አካባቢዎች አዲስ አበባን ጨምሮ ከሀገር ውጭም ሳይቀር ችግር ቢኖርበትም እንደሚሰራ፣ ሆኖም ከመቀሌ ወደ ሰሜን ወዳሉ አካባቢዎች ማለትም ወደ ውቅሮ፣ ሽሬ፣ ዛላምበሳና አዲግራት ወደ መሳሰሉት ግን አሁንም እንደማይሰራ ከስፍራው ያገኘነው መረጃ ያስረዳል። በተደጋጋሚ የተለያዩ ስልኮችን ወደ መቀሌ፣ ውቅሮና ራያ አዘቦ ሞክሬ ማግኘት አለመቻሌን የገለጽኩላቸው ማንነታቸው እንዳይገለጽ የጠየቁ የመቀሌ ከተማ ነዋሪ ህብረተሰቡ በብዛት ቤት ውስጥ ስለሚሆን የስልኩ ጥሪ እንደማይመለስ ነው የተናገሩት። እሳቸው እንደሚሉት የመቀሌ ጸጥታ ተረጋግቷል። ሱቆች ከተወሰኑት ውጪ በአብዛኛው ዝግ ነው። የከተማዋ ነዋሪም በየሰፈሩ ነው የሚውለው። እንደ ወትሮው ቅዳሴ የለም። የመኪናዎች እንቅስቃሴ ወታደራዊ ከሆኑት ውጪ የለም ማለት ይቻላል። ከ2 ሳምንት በኋላም መብራትና ውሃ አገልግሎቱ ተመልሷል ብለዋል። ድምጻቸውን እንዳንጠቀም ማንነታቸውንም እንዳንገልጽ የጠየቁን የመቀሌ ከተማ ነዋሪው አሁን በከተማዋ የፍርድ ቤት፣ የፖሊስም ሆነ ሌሎች ተያያዥ የደህንነት ተቋማት ስራ አለመጀመር ህብረተሰቡ ከስጋት ተላቆ እንደ በፊቱ ሀሳቡን ለመገናኛ ብዙኃን ለማጋራት እንዳይደፍር እንዳደረገው ነው የተናገሩት።
ከዚህም ሌላ ህብረተሰቡ ባለፉት 2 ሳምንታት በከፍተኛ ስጋት በቤት ውስጥ ተወስኖ እንደነበር የገለጹልን የመቀሌው ነዋሪ አሁን ከእለት ወደ እለት ሁኔታው እየተሻሻለ መምጣቱን አመልክተዋል። ባንኮች እስካሁን ከሰቆጣ ከተማ ውጭ ስራ አለመጀመራቸው ቢነገርም መቀሌ ከተማ ባንኮቹ ይከፈታሉ መባሉን ያነጋገርናቸው የከተማው ነዋሪ ገልጸውልናል። የመንግስት መስሪያ ቤቶች እንዳልተከፈቱ፣ ሰኞ ዕለት ግን አዲሱ አስተዳደር ወደ ስራ እንዲመለሱ ባደረገው ጥሪ መሰረት ወደ መስሪያ ቤታቸው የሄዱትን የመጣና ያልመጣውን መዝግበው እንደተመለሱም አክለው ገልጸውልናል። ባለው የአስቸኳይ ጊዜ አዋጅ መሰረት ህብረተሰቡ ከምሽቱ 12 ሰዓት ወደ ቤቱ እንዲገባ፣ ጠዋትም እንዲሁ ማለዳ ከ12 ሰዓት ጀምሮ መውጣት እንዲችል ተደንግጓል። ተኩስን በተመለከተ መከላከያ ሰራዊት ወደ ከተማ የገባ ሰሞን ከቅርብ ርቀት ይሰማ ነበር ያሉት የመድፎችና የሌሎች መሳሪያዎች ድምፅ እየቀነሰ መጥቶ በዚህ ሳምንት መቆሙንም አስረድተዋል። የእህልና ምግብ አቅርቦትን አስመልክቶም እስካሁን እሳቸውን ጨምሮ አብዛኛው ህብረተሰብ ቀደም ሲል የሸመተውን እየተጠቀመ እንደሚገኝ፣ ከመቀሌ አቅራቢያ ከሚገኙ ገጠር አካባቢዎች ዱቄትን ጨምሮ ለዕለት ፍጆታ የሚሆኑትን በሽያጭ የሚያቀርቡ ወገኖች መኖራቸውንም ገልጸውልናል። እሳቸው እንደሚሉትም አሁን ከሞላ ጎደል ሁኔታዎች መሻሻል ይታይባቸዋል።
በኦሮሚያ ክልል ባለፉት 2 ቀናት ቢያንስ በሁለት ዞኖች ብቻ 19 ንጹሐን ዜጎች በታጣቂዎች መገደላቸውን የክልሉ መንግስት ዛሬ አረጋገጠ። የክልሉ መንግስት ኮሚኒኬሽን ኃላፊ አቶ ጌታቸው ባልቻ ዛሬ በሰጡት መግለጫ ከትናንት በስቲያና ሌሊት ለትናንት አጥቢያ በሆሮ ጉድሩ ወለጋ ዞን አሙሩ ወረዳና በምዕራብ ወለጋ ነጆ ወረዳ ኦነግ ሸኔ ባሉት ታጣቂ የጅምላ ግድያ ተፈጽሟል ብለዋል። ኃላፊው በምዕራብ ወለጋ ጉሊሶ ወረዳ ከተፈጸመው ጥቃት ወዲህ በክልሉ ሕግን ለማስከበር ተወስዷል ባሉት እርምጃ በርካታ የጦር መሳሪያ በቁጥጥር ስር ውሏል፣ የሸማቂ ቡድኑ አባላት ላይም እርምጃ ተወስዷልም ብለዋል። መግለጫውን የተከታተለው የአዲስ አበባው ዘጋቢያችን ስዩም ጌቱ ተከታዩን ዘገባ አጠናቅሯል።
የኦሮሚያ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ ዛሬ ለመገናኛ ብዙኃን በሰጡት ጋዜጣዊ መግለጫ እንዳረጋገጡት ባለፉት 2 ቀናት ብቻ በሆሮ ጉድሩ ወለጋና በምዕራብ ወለጋ እንዲሁም በምስራቅ ወለጋ አንዳንድ አካባቢዎች ንጹሐን ላይ ያነጣጠረ ጥቃት በታጣቂዎች ተፈጽመዋል። በተለይም በሆሮ ጉድሩ ወለጋ አሙሩ ወረዳና ምዕራብ ወለጋ ነጆ ወረዳ የተፈጸሙ ጥቃቶች ዘርን መሰረት ያደረጉ የጅምላ ጥቃት ናቸው ብለዋል።
ጉዳት የደረሰባቸው ከሰሞኑ በጣም በተለየ ሁኔታ የሚገለጸው በሆሮ ጉድሩ ወለጋ አካባቢ አሙሩ ወረዳ፣ በምስራቅ ወለጋም በአንድ ሁለት ወረዳዎች ዘርን መሰረት ያደረገ እርምጃ፣ አሰቃቂ ግድያን የክልሉ መንግስት እያወገዘ፣ ማውገዝ ብቻም ሳይሆን ጉዳት የደረሰባቸው ቦታ በመድረስ እነዚህን ኃይሎች ሲያስተባብሩ ሲመሩ የነበሩት ሁለት ሰዎች ላይ እርምጃ ተወስዷል። በዛው አካባቢ ማለት ነው። ቀጥታ ግንኙነት አላቸው ተብሎ የተጠረጠሩ ሰባት የሚሆኑ ለህግ እንዲቀርቡ ተደርጓል። የተጠረጠሩት አምስት የወረዳ አመራሮችና ሁለት የቀበሌ አመራሮችም ጉዳዩ በተፈጠረበት ቦታ ላይ እጃቸው አለበት ተብሎ የተጠረጠሩ እርምጃ ተወስዶባቸዋል። 13 የሚሆኑ ሰዎች ናቸው በአንድ ቦታ በአሙሩ ወረዳ የተገደሉት። ይሄ ግድያ ዘርን መሰረት አድርጎ እዛ አካባቢ የሚኖሩ የአማራ ተወላጆች ላይ ነው እርምጃ የተወሰደው። ምዕራብ ወለጋ ስንወርድ ነጆ ወረዳ ላይ ስድስት የሚሆኑ ያው የቀበሌው የዛው አካባቢ ነዋሪ የኦሮሞ ተወላጆች ናቸው በአንድ ቦታ የተገደሉት።
የአጥፊዎቹን ማንነት ለብሔር መስጠት የጥፋት መንገዱን እንደ ማደላደል ይቆጠራል ያሉት አቶ ጌታቸው ባልቻ ዜጎች በተረጋጋ ሁኔታ በሰላም ወጥቶ እንዲገቡ የጠራ መረጃን በማስተላለፍ ረገድ ሁሉም ይተባበር ነው ያሉት።
ጁንታው አሰልጥኖ የላካቸው የነሱ ጉዳይ አስፈጻሚ ሆነው የሚሰሩ የኦነግ ሸኔና የነሱ ተላላኪ የሆኑት እነሱም ራሳቸውን የብሔር አድርጎ ለመሳል ይሞክራሉ። ሌላውም ኃይል እነሱን የብሔር አድርጎ ስሏቸው ቦታ ሰጥቷቸው ገዳዩ እውቅና እንዲያገኝ ማድረግ የኦሮሞ ሕዝብንም የኦሮሚያ መንግስትንም አይወክልም፣ አገራችንንም ኢትዮጵያን አይጠቅም።
ከጉሊሶ የጅምላ ጥቃት ወዲህ በክልሉ ሕግን ለማስከበር ተወስዷል ባሉት እርምጃም በርካታ ታጣቂዎች በቁጥጥር ስር ለማዋል መቻሉን ኃላፊው በመግለጫቸው ጠቁመዋል።
የኦነግ ሸኔ አባላትን ወደ 782 የሚሆኑ እርምጃ ተወስዶባቸዋል። እርምጃው በአይነት ሲለይ 385ቱ የተደመሰሱ ናቸው። 227 የተማረኩ፣ በውጊያ ላይ የተማረኩ፣ 170 የሚሆኑ በህዝብ ውስጥ ሲንቀሳቀሱ በህዝብ ጥቆማ የተያዙና ለህግ የቀረቡ ናቸው ማለት ነው። ይህንን የሚያሰማሩ፣ የሚያስተባብሩ፣ የሚመሩ ወደ 2900 የሚሆኑ እርምጃ ተወስዶባቸዋል ወደ ህግ እንዲቀርቡና ተጠያቂ እንዲሆኑ።
ታጣቂዎቹ በዚህ ወቅት ይዘው ሲንቀሳቀሱ የነበሩ መሳሪያዎች በቁጥጥር ስር መዋላቸውም እንዲሁ ተብራርተዋል።
52 ክላሽንኮቭ፣ 65 የተለያዩ ኋላቀር መሳሪያዎች፣ 20 የሚሆኑ የተለያዩ ሽጉጦች፣ 12 ቦምቦች፣ 1634 ጥይቶችና ሁለት የራዲዮ መገናኛ፣ አንድ የጦር ሜዳ መነጽር በዚህ ውጊያ ወቅት በቁጥጥር ስር ሊውል ችሏል ማለት ነው። በኦፕሬሽን አሳቻ በሆኑ ቦታዎች ላይ ፍተሻ የማድረግና በግለሰብ ደረጃ ሊያዙ የማይገቡ የቡድን መሳሪያዎች ጭምር የተያዙበት ሁኔታ ነው ያለው። በዚህ ሂደት ብሬን 11 ተይዟል። ቦምቦች 111፣ ተቀጣጣይ ፈንጂዎች ስድስት የሚሆኑ ተይዟል ማለት ነው።
የክልሉ መንግስት የአስተዳደርና ጸጥታ አካላቱን አስተባብሮ ለክልሉ ሰላምና ጸጥታ እየሰራ መሆኑን ያመለከተው መግለጫው ኃላፊነታቸውን አልተወጡም በተባሉ 808 የመንግስት ኃላፊዎች ላይም ለህግ የማቅረብ እርምጃ ተወስዷል ነው የተባለው።
በዚህ ሂደት ላይ የክልሉ ጸጥታ ኃይሎች ለህግ የበላይነት መከበር የተሰዉበት፣ ህይወታቸውን የገበሩ፣ አካላቸው የጎደለ የክልሉ አመራር ቁጥር ቀላል አይደለም። በዚህ ጉዳይ ላይ ያለማቅማማት የክልሉ የጸጥታ ኃይሎች፣ የክልሉ የፖለቲካ አመራር፣ የክልሉ አስተዳደር በአጠቃላይ በተደራጀና በተቀናጀ ሁኔታ እንዲሰራ አቅጣጫ ተሰጥቷቸዋል። ከዛ ውጭ ባልተንቀሳቀሱ የክልሉ የጸጥታ ኃይሎችም ጭምር የአስተዳደር አካላትና የፖለቲካ ኃላፊዎችም ሳይቀሩ ወደ 808 የሚሆኑ ላይ እርምጃ ተወስዷል።
የኦሮሚያ ክልላዊ መንግስት የኮሚኒኬሽን ቢሮ ኃላፊ አቶ ጌታቸው ባልቻ የቀድሞ የትግራይ ክልል አስተዳዳሪ ህወሓት በክልሉ ጥፋቱን የሚያደርሱትን ስመራ ነበርም ነው ያሉት። ለዶይቼ ቬለ ለተጠናቀረው ዘገባ ስዩም ጌቱ ነኝ፣ አዲስ አበባ።
የአውሮፓ ህብረት ለኢትዮጵያ ሊሰጥ የነበረውን የ90 ሚሊዮን ዩሮ እርዳታ ለሌላ ጊዜ ማራዘሙን ሮይተርስ የዜና ወኪል ዘግቧል። የህብረቱን ሰነድ ጠቅሶ ዜና አገልግሎቱ ባቀረበው ዘገባ መሰረት እርዳታው የዘገየው ትግራይ ውስጥ በሚደረገው ግጭትና ቀውስ ምክንያት ነው። የሚዘገየው ሶስት ጊዜ ተከፋፍሎ የሚሰጥ የበጀት ድጎማ መሆኑም ተጠቅሷል። የአውሮፓ ህብረት ገንዘቡን ለሌላ ጊዜ አስተላለፈ እንጂ ከነጭራሹ ይቋረጣል ማለት እንዳልሆነ ሮይተርስ በዘገባው አመልክቷል። ፀሐይ ጫኔ ዝርዝሩን አዘጋጅታለች።
የአውሮፓ ህብረት ለኢትዮጵያ ሊያደርግ የነበረውን ወደ 90 ሚሊዮን የሚጠጋ ድጋፍ ለሌላ ጊዜ ማራዘሙን አስታውቋል። ሮይተርስ የዜና ወኪል የህብረቱን ሰነድ ጠቅሶ እንደዘገበው ውሳኔው በትግራይ ክልል በሚካሄደው ግጭትና ቀውስ ፖለቲካዊ መፍትሄ እንዲያገኝ ያለውን ፍላጎትና በሰብአዊ መብትና በመገናኛ ብዙኃን ተደራሽነት ላይ ያለውን ስጋት ለማጉላት ያለመ መሆኑን አመልክቷል። ረቡዕ በአዲስ አበባ በሁለት የዲፕሎማቲክ ባለስልጣናት ሮይተርስ ተረጋገጠ ባለው ሰነድ የአውሮፓ ህብረት በጎርጎሪያኑ ህዳር ወር በኢትዮጵያ የጀመረው ግጭት የሰብአዊ መብት ጥሰት ተፈጽሞ እንደው ክትትል እንዲደረግ ጥሪ ማቅረቡንም በዘገባው አመልክቷል። ያም ሆኖ የአውሮፓ ህብረት ገንዘቡን ለሌላ ጊዜ አስተላለፈ እንጂ ከናካቴው ይቋረጣል ማለት እንዳልሆነ ሮይተርስ በዘገባው አመልክቷል። የህብረቱን ውሳኔ በተመለከተ የኢትዮጵያ ጠቅላይ ሚኒስትር ጽህፈት ቤትና የገንዘብ ሚኒስትርን አስተያየት ጠይቆ ምላሽ አለማግኘቱንም የዜና ምንጩ ጨምሮ ገልጿል። በሌላ በኩል የአውሮፓ ህብረት ታላቋ የገንዘብ ለጋሽ የሆነችው የጀርመን እንደራሴ የሆኑት ክርስቶፈር ማሺ ኢትዮጵያ ለጀርመን ታላቅ አጋር በመሆኗ ይህ አጋርነት በችግር ጊዜም ይቀጥላል ብለዋል።
Äthiopien gehört für die SPD zu den wichtigsten Partnern auf dem afrikanischen Kontinent.
ለሶሻል ዲሞክራቲክ ፓርቲ ኢትዮጵያ ከአፍሪካ አህጉር መካከል ዋነኛ አጋር አገር ናት። ይህም አጋርነት በአስቸጋሪ ጊዜ የሚቀጥል ነው። በትግራይ ቀውስ እየሰፋ ሲሄድ ማየቱና በመጨረሻም ወታደራዊ ግጭት መቀስቀሱን ማየቴ ለእኔ አሳሳቢ ነበረ። ማዕከላዊው መንግስት የብሔራዊ ደህንነትን የሚሽር ፌዴራል ጦር ሰራዊቱን ማፈንን አልቀበልም ማለቱን እረዳለሁ።
Der föderalen Armee kapern.
ማሺ እንደሚሉት በፌዴራል መንግስትና በህዝባዊ ወያነ ሓርነት ትግራይ መካከል የተካሄደው ግጭት መጠናቀቁ በመንግስት በኩል መገለጹ መልካም ቢሆንም ለግጭቶች ፖለቲካዊ መፍትሄ ማበጀት ግን የተሻለ ነው ብለዋል።
Es ist gut, dass die Regierung Abiy die militärische Auseinandersetzung jetzt für beendet erklärt.
የአብይ መንግስት ወታደራዊ ዘመቻውን ማጠናቀቁን ይፋ ማድረጉ ጥሩ ነው። ኢትዮጵያ ውስጥ የሚታዩት ግጭቶች የሚፈቱት የፖለቲካ መፍትሄ ሲያገኙ ብቻ ነው። የትግራይ ግጭት ሀገሪቱ ውስጥ ካሉት ብዙ ችግሮች ውስጥ አንዱ ነው። በእኛ በኩል የሚቀጥሉት ወራት ፖለቲካዊ መፍትሄ ለማግኘት፣ ሰላም ለማውረድና የኢትዮጵያ መንግስት ባስታወቀው መሰረት በሚቀጥለው ዓመት የሚደረገው ምርጫ ነፃና ፍትሐዊ እንዲሆን ለመዘጋጀት ጥረት ሊደረግባቸው ይገባል።
Die die äthiopische Regierung ja für Mitte des nächsten Jahres angekündigt hat.
27 አባል ሀገራትን የሚያስተዳድረው የአውሮፓ ህብረት ለኢትዮጵያ በየዓመቱ በአማካኝ 214 ሚሊዮን ዩሮ የልማት እርዳታ እንደሚሰጥ መረጃዎች ያሳያሉ።
ፀሐይ ጫኔ። ቀጣዩ ዘገባችን ደግሞ ወደ ቤንሻንጉል ጉሙዝ ክልል ይወስደናል። በቤንሻንጉል ጉሙዝ ክልል የጸጥታ ችግሮችን ለመፍታት የጋራ ጥረት እየተደረገ ቢሆንም ሰሞኑን የአማራ ክልላዊ መንግስት በማህበራዊ መገናኛ ብዙኃን ያሰራጫቸው የራሳችንን እርምጃዎች እንወስዳለን የሚሉ ዛቻና ማስፈራሪያዎች ተገቢ አይደሉም ሲል የክልሉ የብልጽግና ፓርቲ ወቀሰ። የክልሉ ብልጽግና ፓርቲ ጽህፈት ቤት ኃላፊ ችግሮቹ በዛቻና በማስፈራሪያ ሳይሆን በመነጋገርና በመቀራረብ ሊፈቱ ይገባል ሲሉ ለዶይቼ ቬለ ተናግረዋል። የአማራ ክልል የጸጥታ ኃይል ድጋፍ ካስፈለገም በሁለቱ ክልሎች ፍላጎትና በፌዴራል መንግስት ፈቃድ በመነጋገር ሊሆን እንደሚገባም ኃላፊው አሳስበዋል። የአሶሳ ወኪላችን ነጋሳ ደሳለኝ ተከታዩን ዘገባ አጠናቅሯል።
በመተከል ዞን የተፈጠሩ የጸጥታ ችግሮችን ለመቅረፍ ባለፈው ዓመት የአማራ ክልልና የቤኒሻንጉል ጉሙዝ ክልል መንግስታት የተለያዩ ውይይቶችን አድርገዋል። ከቅርብ ጊዜ ወዲህ ደግሞ ሁለቱ ክልሎች የተለያዩና እርስ በርሳቸው የሚቃረኑ መረጃዎችን ሲያወጡ ተስተውለዋል። ከትናንት በስቲያ የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት በመተከል ዞን እየደረሰ ያለውን ግፍ እንደ ወትሮ ሁሉ አዝነውና መግለጫ አውጥተው የሚያልፉበት ጊዜ ማብቃቱን አብራርተዋል። የቤኒሻንጉል ጉሙዝ ክልል ብልጽግና ፓርቲ ትናንት ማምሻውን በማህበራዊ ትስስር ገጹ ባሰራጨው መግለጫም ባለፉት ዓመታት በሀገራችን ፖለቲካ ውስጥ በብሔርተኝነት፣ በዘረኝነትና ጎጠኝነት አስተሳሰብ ሲያከፋፍሉንና ሲያባሉን የነበሩ፣ አሁንም የብልጽግና ካባ ደርበው ሁልጊዜ ከብሔር ቆጠራ ያልወጡ በርካታ የለውጡ አደናቃፊ ኃይሎች በመንግስትና በፓርቲ መዋቅር ውስጥ ራሱን በመደበቅ ክልልን ከክልል ጋር በማጋጨት እኩይ ተግባራቸውን በማከናወን ላይ ይገኛሉ ሲል ገልጸዋል። የቤኒሻንጉል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ይስሐቅ አብዱልቃድር በሰጡን ተጨማሪ መረጃም በመተከል ዞን ሽፍቶች የሚያደርሱት ጥቃትን ለመከላከልና ችግሩን ለመቅረፍ የፌዴራልና የክልል ጸጥታ ኃይሎች በጋራ እንዲሰሩ ተደርገው በርካታ ጥረት እየተደረገ ባለበት ወቅት አንድ ብሔር ላይ ያነጣጠረ የማህበራዊ ሚዲያ ዘመቻም ሊቆም ይገባል ሲሉም ተናግረዋል። በአማራ ክልል ኮሚኒኬሽን የተሰራጨው መረጃም በህዝቦች መካከል ያለውን አብሮነት የሚያሻክር ነው ብለዋል። ከዚህ በፊት ሁለቱ ክልሎች የጸጥታ ችግሮችን ለመቅረፍ በጋራ ጥምር ኮሚቴ ሲነጋገሩ መቆየታቸውንም ገልጸዋል።
ችግር ካለበት ችግሩን በጋራ መነጋገር ነው ያለበት እንጂ ህዝብ እንደ ህዝብ ጠላት አድርጎ መፈረጅ ተገቢ አይመስለኝም። እንደታይ ከዚህ ጋር ተያይዞ የአማራ ክልል መንግስት በተደጋጋሚ ያው በጋራ እዛ አካባቢ ያለው ችግሮች መፍታት አለበት ብለን በርካታ ስራዎች በጋራ ስንሰራ ነበር። አሁንም እየሰራንበት ሁኔታ ነው ያለው። የሁለቱ አጎራባች ወረዳዎች፣ ዞኖች በጋራ ጥምር ኮሚቴም እንዲገናኙ፣ በጋራ እንዲነጋገሩ፣ ጉዳዩ በጋራ እንዲፈቱ እየተደረገበት ሁኔታ ነው ያለው። ይሄ ሆኖ እያለ ግን በተደጋጋሚ በአማራ ክልል መንግስት ኮሚኒኬሽን የሚሰጠው መግለጫዎች more የበለጠ ከማህበራዊ ሚዲያ ጋር የሚጻፉ ጋር የተያያዙ ጉዳዮች አሉ። ጉሙዝ የህዝብ ስጋ የሚበላ አድርጎ የሚጻፈው እና ለአንዴና ለመጨረሻ እንገባለን፣ እኛም የራሳችንን እርምጃ እንወስዳለን የሚሉት በርካታ የዛቻና ማስፈራሪያ መግለጫዎች ይሰጣል። ይሄ ደግሞ ተገቢ አይደለም። ችግር የሚፈታ በዚህ መንገድ አይደለም። ችግር መፍታት ያለበት በመነጋገር ነው መፍታት ያለበት፣ በመቀራረብ ነው መፍታት ያለበት። አማራ ክልል ኃይል ጸጥታ ኃይል ገብቶ እኛን መደገፍ አለበት የምንል ከሆነ በመነጋገር በመግባባት ክፍተቶች ካሉ የሁለቱ ክልል መንግስታት ፍላጎትና የፌዴራል መንግስት ፍቃድ ሲሰጥ በጋራ ተነጋግሮ በጋራ ጠላታችን መውጋት እንችላለን። ሽፍታ የሁሉም ጠላት ነው፣ የማንም ወገን አይደለም።
የአማራ ክልል ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ ግዛቸው ሙሉነህ የአማራ፣ የአገውና የሽናሻ እንዲሁም ንጹሐን ሀቀኛ የማኦ በርታና ጉሙዝ ህዝቦች በራሳቸው ዞን ሰብአዊና ዲሞክራሲያዊ መብቶቻቸው ተከብሮ ያለ ስጋት የሚኖሩበት ጊዜ ሩቅ አይሆንም ማለታቸውን ከክልሉ መገናኛ ብዙኃን ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። ቀሪው የቤት ስራችን ምናልባትም የህዝባችንን መብት ለማስጠበቅ በቤኒሻንጉል ጉሙዝ ክልል በተጠለሉት የትህነግና የኦነግ ሸኔ ፍርስራሽ ጁንታዎች ላይ እርምጃ የምንወስድበት ሁለተኛው የትግል ምዕራፍ መሆኑ አይቀሬ እየሆነ መጥቷልም ብሏል። በቤኒሻንጉል ጉሙዝ ክልል መተከል ዞን በተከሰተው የጸጥታ ችግር ምክንያት ከቤት ንብረታቸው ለተፈናቀሉ ዜጎች የዕለት ደራሽ እርዳታ እየተዳረሰ እንደሚገኝም ዛሬ የሰላም ሚኒስቴር በፌስቡክ ገጹ አመልክቷል። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
ከአሶሳ ወደ ድሬዳዋ ስንሸጋገር የፌዴራል መንግስት ሕግ ማስከበር በሚል በህወሀት ላይ እርምጃ መውሰድ ከጀመረ በኋላ በድሬዳዋ የሚኖሩ የትግራይ ተወላጆች ስራ እንዲያቆሙና እንዲታሰሩ መደረጉን፣ በአንዳንድ ቦታዎችም መሸማቀቅ ደርሶብናል ሲሉ ቅሬታ አቀረቡ። የድሬዳዋ መስተዳድር በበኩሉ ለሕዝቡ ስጋት ናቸው በሚል የታሰሩ ሰዎች እየተጣራ መፈታታቸውንና በአሁኑ ሰዓት 23 ሰዎች ብቻ በእስር ላይ እንደሚገኙ ገልጿል። መሳይ ተክሉ ቅሬታዎቹንና መስተዳድሩ የሰጠውን መልስ ያካተተ ዘገባ አጠናቅሯል።
በድሬዳዋ የሚኖሩ የትግራይ ተወላጆች በክልሉ ከተቋቋመው ጊዜያዊ ስራ አስፈጻሚ ኮሚቴ አመራር አካላት ጋር ባካሄዱት ውይይት ላይ ለአንድ ወር ያክል ታስረው እንደነበር የገለጡ አስተያየት ሰጪ ታስረው የሚገኙ ሰዎች ጉዳያቸው ቶሎ ታይቶ ወደ ስራ የሚመለሱበት አግባብ መዘግየቱን በመጥቀስ መፍትሄ እንዲደረግ ጠይቀዋል።
እኔም አንድ 3 ቀን ይሆነኛል ከእስር እንደተፈታው። የዚህ ግማሽ የሚሆን ህዝብ እስር ቤት አለ። በእውነት ከሆነ እኔ ወደ 40 ዓመት ነው የምኖረው እዚህ ሀገር። ከእኔም በላይ የኖሩ ሰዎች አሉ። ለምን ተጠየቀ ለምን ተጠረጠረ አይባልም። ግን ማን ይጠርጠር ማን ያሰጋ ላያሰጋ ማየት ተደርጎ ጉዳያቸው ቶሎ ተጣርቶ ወደ ስራቸው የመመለሱ ጉዳይ በጣም ተጎድቷል። የመለየት ስራው በጣም ይጓተታል። ቡካችን ታሽገዋል፣ ምናችን ታሽገዋል፣ መንቀሳቀስ አልቻልንም። ይህ የሚያጣራ እናንተ ማስቡት ሰውም አድርጉልን። እዚህ ችግር ካለብን እንጠየቅ፣ እንታሰር፣ ችግር የለውም። ነፃ የሆነ ሰው ቤተሰብ የሚያስተዳድር ቤት መስርቶ ኑሬም ብሎ አገሬ ብሎ የሚኖራት ድሬዳዋ ግን በትንሽ ሳምንት ውስጥ ወደ ሌላ ዘርፍ ወደ ሌላ ወንጀል ተፈርጆ መታሰር ቅስም የሚሰብር ነገር እየደረሰ ነው። የታሰሩትም እዩዋቸው፣ ጠይቋቸው። ይሄ ለድሬዳዋ ለትግራይ ህዝብ በድሬዳዋና የትግራይ ህዝብ የሚጣላበት ጉዳይ አይደለም። እኛም ከህወሓት ጋር እንሞታለን ብለን ሙጭጭ ያልንበት ጊዜም አልነበረም።
ንጹህ የሆነ የትግራይ ተወላጅ የሚታሰርበት መንገድ አግባብ አይደለም የሚሉና በአንዳንድ ቦታዎች መሸማቀቅ እየተፈጸመ ነው የሚሉ ቅሬታዎችም በመድረኩ በአስተያየት ሰጪዎች ተነስተዋል።
እኛ ወንጀለኛ እንዲይዛል ምንም ድርድር አያስፈልገውም። ይሄ ወንጀለኛ ለመያዝ ንጹህ የሆነ የትግራይ ተወላጅ በየቦታው ያለ ግን እየተጎተተ የሚታሰር ምን አድርጎ ነው? እኛ እኮ እስረኞቻችን እንዳንጠይቅ እኛን ያስገቡናል እያለ አሁን የሚናገረው የነበረ የራሴ ቤተሰብ ነው። ታስሮ ሰምቼ አልሄድኩም፣ አልጠየኩም። ምክንያቱ ለእኔም ጎትቶ ያስገቡ መንግስት ባወረደው መምሪያ እኮ ግለሰቦች የመበቀሊያ እየተደረገ እያለ እየተበቀሉን ነው።
አልፎ አልፎ በድሬዳዋ የሚሰራ ስራ እኔ አሁን በአሁን ጊዜ በጣም ይገርማችሁ፣ ካፌ ወጥተህ ሻይ ቡና ለማለት በጣም ታፍራል፣ ያሳፍራል። በተደረገ ነገር ያሳፍራል። ግን ሰው ጁንታና ህብረተሰቡ ለይቶ ያላወቀ እነዚህ እኮ ይልሃል እዚህ ያለ ህዝብ ላይ በአንድ ብሔር የሚንቀሳቀሱ እነዚህ እኮ እጃቸውና እግራቸው አስረህ ቁጭ አድርገህ አራቸው ታባላለህ ይላል። እዚህ ድሬዳዋ ነው የሚወራው። ምን አደረግን እኛ? እኛ እኮ አገልግለን ሰርተን ጡረታ ወጥተን ብለን ወጥተን ሰው ሰርቶ የሚኖር ሰው እንደዚህ ይባላል እንዴ? ዜጋ አይደለም እንዴ? ህገ መንግስቱ እኮ ያስቀምጠናል። የትም ቦታ ሰርቶ መንቀሳቀስ እንደሚኖር እኮ ህገ መንግስት ያስቀምጣል።
በመድረኩ የተገኙት የድሬዳዋ ብልጽግና ጽሕፈት ቤት ኃላፊ አቶ መብራቴ ገብረየስ ለህዝቡ ስጋት ናቸው በሚል በተለያየ መልኩ ተጠርጥረው የተያዙ የትግራይ ተወላጆች ጉዳያቸው ተጣርቶ እየተፈቱ መሆኑንና በአሁን ሰዓት በእስር ላይ የሚገኙት 23 ብቻ እንደሆኑ አስረድተዋል።
እናንተ እንደ ማንኛውም የድሬዳዋ ነዋሪ ህዝብ ከህዝብ ጋር ያላችሁ ሰዎች ናችሁ። ጥቂቶች ደግሞ አሉ፣ ምንም ጥያቄ የለውም። በጋራም የምናውቃቸው እነሱ ደግሞ ስጋቱ ለእናንተም ለህዝባችንም ሲባል አንዳንድ የተወሰዱ እርምጃዎች አሉ። ይሄ ደግሞ ተጣርቶ እየተፈታ ነው። በፊት ላይ ብዙ ሰዎች ነበረ፣ ተጣርቶ እየተፈቱ ነው ያሉት። አሁን በዚች ሰዓት
23 ሰው ብቻ ነው በእስር ቤት ያለው።
ልክ በብዙ መቶ ሰው እስር ቤት እንዳለ የሚነሳ ነገር ማለት ነው። እነኚህ ደግሞ ስጋት ናቸው፣ በተጨባጭ ስጋት ናቸው። እንዲህ አይነት ነገርም አለ። ስለዚህ እየተጣራ ደግሞ ነገሮች መፍትሄ እያገኙ ስለሆነ ምናልባት ይሄ ፈጣን የሆነ ምላሽ ያገኛል ብዬ አምናለሁ።
ኃላፊው ከስራ መፈናቀልና በአንዳንድ መልኩ ይታያል የተባለውን መሸማቀቅ በሚመለከትም ተከታዩም ብለዋል።
ከዛ ውጪ በስራ ዙሪያ ያሉ ሰዎች አሁንም በመንግስት ጥበቃ ላይ ያሉ መንግስት ያወጣቸው እንትኖች አሉ። የጥበቃ አሰማሪ ቡድኖች ያወጣቸዋል። ከስራ እነሱ ታግደዋል። ሁሉ ደግሞ እየተሻሻለ ሰውም ወደ የቦታው ወደ ቤተው ወደ ስራው እየተመለሰ ነው። ወደ አመራርም እያመጣ ነው። ለምን በጋራ ነው ከተማ መምራት ስላለ። ከዛ ውጪ የተለያዩ የአስተሳሰብ ዝንፈቶች በህብረተሰብ ውስጥ አለ። እኛም ህብረተሰቡን እያስተማርን እየመከርን እየገሰጽን እያወያየን ለውጦች አሉ፣ ለውጦች አሉ። ነገ ደግሞ የተሻለ ቀን ይለወጣል። የማይለወጥ ነገር የለም። ነገ ደግሞ ከዚህ የተሻለ አስተሳሰብ ይመጣል።
በውይይት መድረኩ በትግራይ ክልል ለህብረተሰቡ እየተደረገ ያለውን ድጋፍ፣ የተቋረጡና የተጎዱ መሰረተ ልማቶችንና ያለውን አጠቃላይ ሁኔታ በሚመለከት ለቀረቡ ጥያቄዎች በክልሉ የተቋቋመው ጊዜያዊ ስራ አስፈጻሚ አስተባባሪ ኮሚቴ አባላት ማብራሪያ ተሰጥቶበታል። ለDW ዘገባ መሳይ ተክሉ ድሬዳዋ።
ሳውዲ አረቢያ የኢትዮጵያውያን ስደተኞችን አያያዝ እንድታሻሽል ዓለም አቀፉ የሰብአዊ መብት ተሟጋች ድርጅት ሂዩማን ራይትስ ዋች ቢጠይቅም ቀና ምላሽ እንዳላገኘ አስታወቀ። በድርጅቱ የፍልሰተኞችና ስደተኞች መብት ክፍል ኃላፊ ቢል ፍሬሊክ ለዶይቼ ቬለ እንደተናገሩት ኢትዮጵያውያኑ ስደተኞች ሳውዲ በሚገኙ የስደተኞች ማጎሪያ ማዕከላት በኢሰብአዊ መንገድ ነው የተያዙት። ከአትላንታ ዩናይትድ ስቴትስ ታሪኩ ኃይሉ ተጨማሪ ዘገባ አሰናድቷል።
ሂዩማን ራይትስ ዎች ትናንት ይፋ ባወጣው ዘገባ ሳውዲ አረቢያ በመቶዎች የሚቆጠሩ ኢትዮጵያውያን ስደተኞችን በማጎሪያ እስር ቤት ኢሰብአዊነት በጎደለ ሁኔታ መያዟን አጋልጧል። በዚሁ የድርጅቱ ዳይሬክተር አስከፊና አስደንጋጭ ባሉት አያያዝ ሰበብ ሕይወታቸውንም ያጡ ኢትዮጵያውያን ስደተኞች አሉ። ድርጅቱ ካወጣው መግለጫ ጋር አብሮ ያያያዘው ቪዲዮ ስደተኞቹ በከፍተኛ ስቃይ ላይ እንዳሉ ያሳያል። ያነጋገርናቸውና በድርጅቱ የፍልሰተኞችና ስደተኞች መብት ክፍል ዳይሬክተር ቢል ፍሬሊክ እንደሚሉት አብዛኛዎቹ ኢትዮጵያውያን የሚገኙበት የማጎሪያ እስር ቤቶቹ አያያዝ ከሰብአዊነት ሁኔታ እጅግ ያፈነገጠ ነው።
We have discovered some very shocking conditions of detention.
ስደተኞቹ ያሉበት ሁኔታ እጅግ አስደንጋጭ እንደሆነ ነው የተረዳነው። ብዙዎቹም ኢትዮጵያውያን ናቸው። አያያዛቸው ከሰብአዊነት ሁኔታ ያፈነገጠ ነው። የእግር መረገጫ በሌለበት ሁኔታ እርስ በርሳቸው ተፋፍገው በጠባብ ክፍል ታጉረው ነው የተያዙት። የተከማቸ ቆሻሻም ይገኛል። ይህ እየሆነ ያለው በተለይ ኮቪድ-19 እና ሌሎች ተላላፊ በሽታዎችን ለመከላከል ርቀትን መጠበቅ አስፈላጊ በሆነበት ሁኔታ ነው። እስረኞቹ ይህንኑ አስከፊ አያያዛቸውን አስመልክቶ ቅሬታ ሲያቀርቡ ድብደባ እንደሚፈጸምባቸው መረጃ አለን ያሉት ዳይሬክተሩ የሳውዲ አረቢያ ባለስልጣናት የማሻሻያ እርምጃ እንዲወስዱ በተደጋጋሚ ቢጠየቁም ቀና ምላሽ ሳይሰጡን ቀርተዋል ብለዋል። ደጋግመን በ2014፣ በ2019፣ እንደገና በ2020 በተለያዩ ጊዜያት ሪፖርቶችን ይፋ እያወጣን ለሳውዲ ባለስልጣናት የስደተኞቹን አያያዝ እንዲያሻሽሉ ጥሪ ብናቀርብላቸውም ምንም ቀና ምላሽ አላገኘንም። እንደ ሚስተር ቢል ገለጻ የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽንና ሌሎች አጋር ድርጅቶች እስረኞቹ ባሉበት ማጎሪያ ቦታ በመሄድ ድጋፍ ማድረግ እንዲችሉም ጥሪ ቀርበዋል። እንደ ጎርጎሮያኑ ዘመን አቆጣጠር ከ2017 አጋማሽ ጀምሮ እስከ መጋቢት 2019 ባሉት 2 ዓመታት ብቻ ሳውዲ አረቢያ ኢትዮጵያውያን ስደተኞችን በግፍ ከሀገሪቱ እንዳስወጣችና በ3 ወራት 10,000 የሚጠጉትን ያባረረችበት ሁኔታ እንዳለ ዳይሬክተሩ አመልክተዋል። የደህንነታቸው ሁኔታ ሳይጠበቅ ኢትዮጵያውያኑ ድንገት መባረራቸው በሚገጥማቸው የኑሮ ፈተና ህጋዊ የስራና የመኖሪያ ሰነድ ይኑራቸው አይኑራቸው በሚገባ ሳይጣራ በማጎሪያ ጣቢያ እንዲቆዩ መደረጉ እጅግ ያሳስበናል ሲሉም ዳይሬክተሩ ተደምጠዋል። ለስደተኞች ምንም አይነት ከለላ የማይሰጠው የሳውዲ አረቢያ መንግስት ወደ ሀገሩ በህገወጥ መንገድ የገቡ ስደተኞችን አስሮ ወደ ሀገራቸው የሚመልስ ሲሆን በሀገሪቱ የሚገኙና በሚሊዮን የሚቆጠሩ ስደተኞች በአብዛኛው ከስራ ውጪ በሀገሪቱ እንዲቆዩ እንደማይፈቅድ ተመልክቷል። ለዶቼ ቬለ ታሪኩ ኃይሉ፣ አትላንታ ጆርጂያ።
በመጨረሻም ዜና እረፍት። የቲያትር ጥበባት መምህር፣ ጸሐፊ ተውኔት፣ ተዋናይ፣ ደራሲና ገጣሚ ተስፋዬ ገሰሰ ላለፉት 10 ቀናት በሕክምና ሲረዱ ቆይተው ዛሬ ማረፋቸውን በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ክፍል ረዳት ፕሮፌሰር ነብዩ ባዬ ለዶይቼ ቬለ ተናግረዋል። ቀብራቸውም ሐሙስ ታህሳስ 8 ቀን 2013 ዓ.ም በመንበረ ጸባዖት ቅድስት ስላሴ ካቴድራል እንደሚፈጸም፣ ነገ ጠዋትም በኢትዮጵያ ብሔራዊ ቲያትር የሽኝት ስነ ስርዓት እንደሚካሄድም ተናግረዋል። ለመሆኑ አንጋፋው የጥበብ ሰው ተስፋዬ ገሰሰ በምን ይታወሳሉ? በኢትዮጵያ የስነ ጥበብ ታሪክ ውስጥስ ድርሻቸው ምንድን ነው? ማንተጋፍቶት ስለሺ አቶ ነብዩን ጠይቋቸው ነበር።
በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር ነብዩ ባዬ፣ ጋሽ ተስፋዬ ማረፋቸው ተሰምቷል። እንግዲህ በኢትዮጵያ የቲያትር የስነ ጥበብ ታሪክ ውስጥ ትልቅ ጉልህ ሚና ድርሻ የሚሰጣቸው ናቸው። ብዙ ተማሪዎችን፣ ብዙ የቲያትር ሰዎችን ለከፍተኛ ደረጃ አብቅቷል። ጋሽ ተስፋዬ በምን ይታወሳሉ?
የጋሽ ተስፋዬ አስተዋጽኦ በኢትዮጵያ የዘመናዊ ቲያትር ታሪክ ውስጥ በጣም ታላቅ የሆነ ጉልህ የሆነ ስፍራ ያላቸው ናቸው። ይሄ አስተዋጽኦአቸው በሚጀምረው የመጀመሪያው የሀገራችን ዘመናዊ የቲያትር ትምህርት ተመራቂ ከመሆናቸው ነው። ብዙ ሰው እንደሚያስታውሰው በታሪካቸው ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ናቸው ወደ አሜሪካ ሀገር ሄደው በኖርዝ ዌስተርን ዩኒቨርሲቲ ቲያትር ትምህርትን እንዲማሩ የላኳቸው። በዛ በኖርዝ ዌስተርን ዩኒቨርሲቲ የማስተርስ ዲግሪ በቲያትር ጥበባት ይዘው የተመለሱ የመጀመሪያው ኢትዮጵያዊ ናቸው። እንግዲህ የዛሬ 60 ዓመት መሆኑ ነው። በሌሎችም የአፍሪካ ሀገራት በዛ ደረጃ የተማሩ በጣም በጣት የሚቆጠሩ፣ በሌሎች ዓለማት ተምረው የቲያትር ጥበብን ያስተዋወቁ ታላላቅ የምዕራብ አፍሪካ እና የሌሎች የአፍሪካ ሀገራት በፈረንሳይም በእንግሊዝም የተማሩት ካልሆኑ በስተቀረ በጥቂት በጣም በጣት ከሚቆጠሩት አፍሪካውያን መካከል ነው የነበሩት። ከተመለሱም በኋላ የኢትዮጵያን ቲያትር ለማዘመን በጣም ብዙ ስራዎች ሰርተዋል። የኢትዮጵያ ብሔራዊ ቲያትር ስራ አስኪያጅ በመሆን ብዙ ድንቅ ድንቅ ስራዎችን የማዘመን ስራዎችን ሰርተዋል። በሀገር ፍቅር ቲያትር፣ በኢትዮጵያ ቴሌቪዥን የመዝናኛ ፕሮግራሞችን የጀመሩ ሰው ናቸው። ሌላው በጣም በትልቁ የሚታወስላቸው በቤተ ኪነ ጥበባት ቲያትር የሚባለውን በመመስረታቸው ነው። ፊሊፕ ካፕላን ከሚባሉት የአሜሪካ Peace Corps ከነበሩት እና እዚህ ዩኒቨርሲቲ በዛን ጊዜ ቀዳማዊ ኃይለሥላሴ ዩኒቨርሲቲ ከነበሩት ሰው ጋር በመሆን ኪነ ጥበባት ወቲያትርን መስርተዋል። ያ ቤት ዛሬ በአዲስ አበባ ዩኒቨርሲቲ ባህል ማዕከል ተብሎ ታላላቅ ሰዎችን ያፈራ ቤት ነው። በድርሰት ስራቸው፣ በተዋናይነታቸው እንደነ ሀምሌት ያሉትን በጊዜው ታላላቅ ተውኔቶችን በትወና የተሳተፉ ናቸው። በድርሰት እንደ እቃው የሚባሉ ቲያትሮችን የጻፉ ናቸው። አሁን ራሱ በቅርብ በ80 ዓመታቸው፣ በ81 ዓመታቸው፣ በ82 ዓመታቸው፣ በ83 ዓመታቸው፣ አሁን በቅርቡ ደግሞ በ84 ዓመታቸው በየዓመቱ መጽሐፍትን እየጻፉ የሚያስመርቁ በጣም ብርቱ ሰው ነበሩ። ይሄ በጣም ትልቅ ነው። እንዳልከው ቅድምም በአዲስ አበባ ዩኒቨርሲቲ ደግሞ በማስተማር ብዙ ሰዎችን አፍርተዋል።
የተወሰኑ ነገሮች ወደኋላ ልመልስህና አስታውሳለሁ የቲያትር ታሪክን ሲያስተምሩን የዓለም ቲያትር ታሪክን እንደ ተረት አድርገው ነው፣ ከአእምሯችን እንዲጠፋም አላደረጉም። በጣም በሚገርም ሁኔታ ነው ሲያስተምሩ የነበረው። ከዛ ባሻገር ደግሞ እዛ በመሰረቱት የባህል ማዕከል የመጨረሻ ስንብት ሲያደርጉም እንደ ጽዋ ነገር ይዘው፣ የጋን ጽዋ ይዘው ያቀረቡት በጣም ድንቅ ነበር።
እውነት ነው። ይኸውልህ እኛ የመጀመሪያውን የአዲስ አበባ ዩኒቨርሲቲ የቲያትር ፌስቲቫል ስናዘጋጅ ለአስታወስናቸው ስምንት የቲያትር ሰዎች ነበሩና አንዱ ጋሽ ተስፋዬ ነበረ። እስቲ ስም እንስጣቸው ለእያንዳንዳቸው ተብሎ ለጋሽ ተስፋዬ ብርሃናማው የቲያትር ምሁር የሚል ነበረ የሰጠናቸው ስያሜ። እዚህ ውስጥ እንደምታየው ብርሃናማ የሚለው የእሳቸውን ባህሪ የሚያሳይ ነው። ጋሽ ተስፋዬ በክፍል ውስጥም ሲያስተምሩ፣ በየመድረኮችም ሲናገሩ፣ በስራቸው በሄዱበት ሁሉ ብርሃን የሚፈነጥቅ ገጽታና ሰብዕና ያላቸው ናቸው። እንዳልከው በተማሪነት ጊዜያችን ባህል ማዕከል ዑመር ሀያም የሚባለውን መጽሐፍ በጣም በጥሩ ሁኔታ ልክ እሱ ዑመር ሀያም የሚባለው ታላቁ ደራሲ ከጻፈበት በማይተናነስ የቋንቋ ጥልቀትና የሀሳብ አገላለጽ ተርጉመውት ነበር በጊዜውና ያንን ባህል ማዕከል መጥተው ወይን እየጠጡ ልክ እንደሱ እዛ ላይ ያሉትን verse ኦችን እያነበቡልን እና እንደውም ትዝ ይልህ እንደሆነ ከዚህ በኋላ ረጅም ጊዜ አልኖርም እና እንደ ስንብትም በቃ በዚሁ ልሰናበታችሁ ብለው እንግዲህ ያን ጊዜ 91 ወይ 2 ዓመተ ምህረት አካባቢ ነው። ከዛ በኋላ እንግዲህ ብዙ ዓመት ኖሩ ጋሽ ተስፋዬ። ግን ያን ጊዜ እንደዚህ ብለው ህይወትን ቀለል አድርገው በመሰላቸው የልባቸውን ተናግረው የሀሳባቸውን ተናግረው የሚኖሩ ሰው ነበሩ እንደምታስታውሰው። እና ክፍል ውስጥም ቅድም እንዳነሳኸው የዓለም የቲያትር ታሪክን ሲያስተምሩ ልክ ግሪክ ቲያትርን ሲያስተምሩ የግሪክ ጸሐፊያንን እንደ ጓደኞቻቸው ጽሁፎቻቸውን፣ ገጸ ባህሪዎቻቸውን እንደሚያውቅ ሰው እያደረጉ እያንዳንዷን ነገር እየተረጎሙ ከራሳቸው ልምድ ጋር እያያያዙ ነበረ የሚያቀርቡልን። በየቲያትር ቤቱ በየተቋሙ በኃላፊነት በአስተዳዳሪነት እየሄዱ ሲያቀኑ፣ ሲያስተካክሉ፣ የጥበብ ተቋማትን መልክ ሲያስይዙ፣ በዚህ ምክንያት ደግሞ ወደ እስር ቤትም ሲሄዱ አንድ ጊዜ የብሔራዊ ቲያትርን ደሞዝ ሰራተኞች ደሞዝ ጨምረዋል ተብለው ታስረው ነበር። ለምሳሌ ፍቅር እያሉ አንድ ቲያትር ጽፈዋል ተብለው ታስረው ነበረ። ከደሞዛቸው እየተቀነሱ ብዙ ነገር ያሳለፉ ትልቅ ዋርካ ነበሩ።
አቶ ተስፋዬ ገሰሰ ከጥበብ ጋር በተያያዙ ጉዳዮች ላይ ለዶቼቬለ ልዩ ልዩ ቃለመጠይቆችን በመስጠትም ይታወሳሉ። በአንጋፋው የጥበብ ሰው በተስፋዬ ገሰሰ ሞት የተሰማውን ሐዘን ዶቼ ቬለ እየገለጸ ለቤተሰቦቻቸው፣ ለሙያ ባልደረቦቻቸውና ለአድናቂዎቻቸው መጽናናትን ይመኛል።